Praise Lord, our God, you save people from the sea. By your blood of Jesus, you can away sickness in come. Bethel TV, Bethel TV, Bethel.
እዚህ ቤት ዛሬ የመጣችሁ የአባቴ ብሩካኖች የ20 የ30 ዓመት ታሪክ ዛሬ በ2 ደቂቃ ይቀየራል። ማርሽ ቀይርና አሜን በለኝስ። እጃችሁ ከፍ አድርጉና የኔ ነገር ይቀየራል በሉ። የሆነ ሰው ዛሬ በ2 ደቂቃ፣ በ2 ደቂቃ እግርህ ከዚህ ሳይንቀሳቀስ ነገርህ ይቀየራል። ታሪክህ ይቀየራል። የጸለይከው የጸሎት ርዕስ በ2 ደቂቃ መልስ አግኝቶ ይወጣል። እጅሽ ከፍ አድርጊና አሜን በይኝ። ዘፍጥረት ምዕራፍ 48 ከቁጥር 8 ጀምሮ እናንብበው እስኪ ምን ይላል? እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለ። ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆች ናቸው አለ። እግዚአብሔር በዚህ ምን ያለኝ የሰጠኝ ልጆች ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለ። እባርካቸው ዘንድ ወደዚህ ምን አርግልኝ? አቅርብልኝ አለ። እሺ። የእስራኤልም ዓይኖች ከሽምግልና የተነሳ ከብዶ ነበርና ማየትም አይችልም ነበር። ወደ እርሱም አቀረባቸው፣ ሳማቸውም፣ አቀፋቸውም። ቁጥር 11 ጀምሮ መልእክታቸው ይሄ ነው። እስራኤል ዮሴፍን ፊትህን፣ የሰማችሁኝ ነው፣ ፊትህን አያለሁ ብዬ አላስብም ነበር። አቤት አቤት አቤት! እስራኤል ማለት ያዕቆብ ነው። ማንን ነው እያለ ያለው? ዮሴፍን። ቁጥር 11 ላይ እስራኤል ዮሴፍን ፊትህን አያለሁ ብዬ አላስብም ነበር፣ እነሆ እግዚአብሔር ዘርህን ደግሞ አሳየኝ አለው። ዘራፍ! ቀና ብላችሁ ስሙኝ፣ 5 ደቂቃ ስለሆነ። አጃና ሱራ ማጋስ። እዚህ ቤት ዛሬ የመጣችሁ ከጥግ እስከ ጥግ ጉባኤው ሁሉም አንድ መልእክት ይስማኝ። 20 30 ዓመት ያለቀሳችሁትን ነገር ዛሬ ማታ ታያላችሁ። ከጎናችሁ ያለውን ሰው ዛሬ ማታ አያለው በለኝስ። ማካፍላችሁ ርዕስ መልካምን ነገር ታያለ። አጠገባችሁ ያለውን ሰው በዚህ ወር ውስጥ በሉ እስኪ አንዴ፣ በዚህ ሳምንት ውስጥ መልካምን ነገር ታያለ። የጸለይከውን ጸሎት ታያለ። መልሱም በሉ። እጃችሁ ከፍ አድርጉና መልካምን ነገር አያለሁ በለኝ። ጠላቴ ሆይ ስማ፣ ዛሬ እግዚአብሔር የተናገረኝን መልካሙን ነገር አያለው፣ ወስዳለው፣ እረከባለው። አንድ ሰው ጮሆ ይሆናል ይበለኝ። ለሆነ ሰው ተነብያለሁ። አልቅሶ የመጣ ሰው አለ፣ አዝኖ የመጣ ሰው አለ። መልካምን ነገር ሳታይ አትሞትም። አቻካታካፓያ ሁቱቱሙ ማማማ ብድግ በልና መልካምን ነገር ሳላይ አልሞትም በለኝ። አይ፣ በመንፈስ ቅዱስ ተነድቼ ልንገራችሁ፣ በዚህ 7 ቀን መልካም ነገር ሳታይ አትሞትም። እስቲ አንድ ሰው መልካም ነገር ሳላይ አልሞትም ይበል። ለሁለት ሰው፣ ለሶስት ሰው መልካም ነገር ሳታይ አትሞትም በሉት። በለው ጨብጦ፣ መልካም ነገር ሳታይ አትሞችም። መልካም ነገር ሳታይ ወደ መቃብር አትወርድም። መልካም ነገር ሳታይ ሳታቅፍ ወረረረረ ዘራፍ ዘራፍ። በዚህ ቲቪ ስምኝ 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 ስምኝ። ውድቀትሽን ላዩ የተጠባበቁ፣ ውድቀትህን ላዩ የተጠባበቁ ይስሙ። መልካም ነገር ባንተ ዘንድ ሳታይ በኢየሱስም አትሞትም። ልቀቂና አሜን በይ።
አጠገባችሁ ያለውን ሰው ጨብጡት። መልካም ነገር ሳላይ አልሞትም በሉ። ጃናማ ኮሞ የቅርብ ይሁን የሩቅ ይሁን ስለኛ መልካም ነገር ስለኛ መጥፎ ነገር ሲጠብቁ ያሉ ይስሙ። ዛሬ ሰበር ዜና አለኝ፣ ሰበር ዜና አለኝ። መልካም ነገር ስለ አንቺ ሳያዩ እግዚአብሔር ምስክሬ አትሞችም። ጩይ አንድ ሰው አሜን። ኦፎለ ከጎናችሁ ያለውን ሰው መልካም ነገር ሳላይ አልሞትም በለው። አጃኒ ኮሞ እኔ አልሞትም በሕይወት እኖራለሁ፣ የአምላኬን ስራ እሰራለሁ። እኔ አልሞትም በይሲ እኔ አልሞትም በሕይወት እኖራለሁ፣ የአባቴን ስራ እሰራለሁ። ሲከፋኝ ስጨነቅ ሆድ ሲብስ
ይረዳ
ብቻዬን አልተውክም ምድረ በዳ አለሁኝ
የምትል
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አዘምርም እንዴ?
ሙሉ ነው።
ምንድን ነው የምታይኝ? ዘምር እንጂ።
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ከጎናቸው ያለውን ሰው ገፋ አድርጉና መልካም ነገር አያለሁ በሉ። አመሻሽም ቢሆን በሉ እስኪ መልካም ነገር አያለሁ። ቢመሽም መልካም ነገር አያለሁ። ቢዘገይም መልካም ነገር አያለሁ። በመጠበቂያ ላይ ሆኜ መልካም ነገር አያለሁ። ጌታ ምስክሬ ነው ምላችሁ። ሰበር ዜና ለአንድ ሰው ልናገር። ከተማውን፣ ቦታውን፣ ሰፈሩን፣ ቤትህን ሳትቀይር መልካም ነገር ታያለህ። ነብይ ነኝ። ዝም ብለህ ብቻ አሜን ብለህ ውሰድ። እፎሌ ገና ነው
የጀመረው መቼ ተፈጸመ?
ገና ነው ገና ነው።
ማነው ሞቷል ያለው?
አሁን ያነበብኩላችሁ ክፍል ዘፍጥረት ምዕራፍ 48 ቁጥር 8 ላይ ያ እስራኤል የተባለ የእግዚአብሔር ሰው ያዕቆብ ከ10 ዓመት በኋላ አንድ ነገር ሕይወት ውስጥ ሲከሰት የምታዩት ክፍል ነው። ያዕቆብ ማለት ለ10 ዓመት ሙሉ ዮሴፍ ሞቷል ብሎ ላዩ ላይ ምን ነስንሶ፣ አመድ ነስንሶ፣ ማቅ ለብሶ 10 ዓመት ሙሉ ስለ ዮሴፍ ምን አለ ይላል መጽሐፍ፣ አለቀሰ ይላል። 10 ዓመት ድፍን፣ 10 ዓመት ሙሉ ድፍን በያዕቆብ ቤት ለቀስተኞች እየመጡ ያጽናኑት ነበር። 10 ዓመት ሙሉ ያለቀሰበት ዋጋ የከፈለበት ምንድነው case ኡ ካላችሁኝ፣ የውሸት መረጃ፣ በውሸት መረጃ ነው ያዕቆብ 10 ዓመት ሙሉ ምን ያለው ያለቀሰው። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች አንድ መልእክት ልናገር ዛሬ። በውሸት መረጃ ትዳራችሁ የተጎዳ፣ በውሸት መረጃ ቤታችሁ፣ ቢዝነሳችሁ የተጎዳ፣ በውሸት መረጃ ሕይወታችሁ accident የገጠማችሁ የአባቴ ብሩካኖች፣ ብዙ በሕይወታችሁ ውስጥ ውጣ ውረድ ወይም መላላጥ መጋጋጥ የገጠማችሁ የአባቴ ብሩካኖች፣ እግዚአብሔር ምስክሬ ነው ምላችሁ አንድ ቀን መልካም ነገር ታያላችሁ። እኔ አንድ ቀን ብዬ ወደፊት አይደለም ማስረዝመው፣ ዛሬ ከዚህ ቃል በኋላ አልቅሳችሁ የዘጋችሁትን ነገር ዛሬ እንደ እግዚአብሔር ነቢይ ነግራችኋለሁ፣ መልካም ነገር ታያላችሁ። ኧረ አንድ ሰው ጮሆ አሜን ይበለኝ። ያዕቆብ አንገቱን አቀርቅሮ 10 ዓመት ሙሉ ባለቀሰበት ሜዳ ላይ፣ 10 ዓመት ሙሉ የደም እንባ የሚያክል ባፈሰሰበት ቦታ ላይ በገዛ ልጆቹ በገዛ በወለዳቸው ልጆች ዮሴፍ ሞቷል፣ እርምህን አውጣ፣ ይኸው ልብሱን አውሬ በልቶታል፣ ከዚህ በኋላ ተስፋ አታርግ። ህልመኛው ምን ብሏል? ሞቷል። ህልመኛው ህልሙ ሳይፈጸም አይሞትም። እስቲ አጠገባችሁ ያለውን ሰው የተነገረኝን ሳላይ አልሞትም በሉ። የሆነ ሰው ብቻ የሚቀጥለው እሁድ እዚህ ቤት የሆነ መልካም ነገር ይዞ የሚመጣ ሰው አለ። እጅ ዘርጋና አሜን በለኝ። በውሸት ሰይጣን ያስለቀሳችሁ፣ በውሸት ልባችሁ የተጎዳ፣ በእውነት ነው ምላችሁ፣ ነገራችሁን ሰይጣን በውሸት አሳምኖ ቀባብቶ ነገራችሁን ያበላሽ፣ ለእናንተ መልእክት አለኝ። እግዚአብሔር መልካም ነገር ያሳያችኋል። ያዕቆብ በእርጅና ወራቶች ወይም በእርጅና ጊዜ አይኑ ማየት በፈዘዘ ሰዓት ላይ እነዚህ የማን ልጆች ናቸው ብሎ ጠየቀ። አቤት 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 አቤት! ትላንትና ሞቷል የተባለ፣ ትላንትና ተቀብሯል የተባለ፣ ትላንትና በቃ ተስፋ የለውም ዮሴፍ የተባለው ነገር በአራት ነጥብ ምን ብሏል? ተዘግቷል የተባለ፣ ስለ ዮሴፍ እርምን አውጣ የተባለ ሰውዬ ከ10 ዓመት በኋላ እንዲህ የሚል ድምፅ መጥቶ ቤቱን አንኳኳ። ዮሴፍ ገና በሕይወት አለ፣ አልሞተም፣ በ Egypt ላይ ንጉሥ ሆኗል። ዛሬ ለአንድ ሰው ተነብያለሁ። ውርደት በተዘገበበት ሜዳ ላይ ክብርህ ይዘገባል። ሽንፈት በተዘገበበት ሰፈር ላይ እግዚአብሔር ያንተን ድል ያዘግባቸዋል። እስቲ እጃችሁ ከፍ አድርጉና የዜናውን ርዕስ እግዚአብሔር ይቀይራል በሉ። እስቲ ተንብይ፣ የዜናውን ርዕስ እግዚአብሔር ይቀይራል በሉ። የሆነ ሰው በዚህ 11 ቀን የዜና ርዕስ ይቀየርለታል። በሩ ተከፈተለት፣ ምርኮ ተመለሰለት፣ ከወደቀችበት ተነሳች፣ የተወሰደበት ተመለሰ። አንተ ሰው የእጅ ዘርጋና አሜን በለይስ። ከጎናችሁ ያለውን ሰው የዜናውን ርዕስ ይቀየርልሃል ዛሬ በሉ። አንድ ሰው ኢየሱስ ይበለኝ። እስራኤል ዮሴፍን አለው ፊትህን አያለው ብዬ ንገረኝ እስኪ፣ ፊትህን አያለው ብዬ አላስብም። ፊትህን አያለው ብዬ አላሰብኩም ነበር። አላሰብኩም። ለምን? እዚህ memory ውስጥ የተቀመጠው ዮሴፍ ምን ብሏል? ሞቷል የሚል memory ነው ያለው። Already አይምሮዬ ውስጥ ዮሴፍ የተባለ ልጅ እንደሞተ ነው አይምሮዬ ምን ያደረገው ያስቀምጠዋል። ፊትህን አያለው ብዬ እንኳን አላሰብኩም። ፊትህን አያለው ብዬ አላሰብኩም። እግዚአብሔር ግን አለ ዘርህን አለ ደግሞ ጌታ እግዚአብሔር እንዲህ ይላችኋል፣ እጃችሁን በአፋችሁ እስክትጭኑ። አንተ ሰውዬ፣ አንተ ሰውዬ፣ ፊቷን እንኳን አናይም፣ ፊቱን እንኳን አናይም ብሎ ባሙ ሰፈር ላይ ያንተ ዘር በዝቶ የልጅ ልጅ አማካሳ ታካፓ አቤ ዝም ብለህ አሜን አትልም እንዴ? እስቲ የኔ ነገር በዝቶ በለኝ። የኔ ነገር በዝቶ፣ የኔ ነገር ልቆ ያዩታል። አንድ ሰው ጮ ያዩታል ይበለኝ። ጌታ ምስክሬ፣ የመስፍኔ ነገር ምንድናት? እቺ እኮ ትንሽ የድንኳን ናት። Mega mega church እዚህ ከተማ ላይ ሰርተን መንታ መንታ በረከቶች ተለቆልን ብዙዎች መጥቶ ሲጽናኑ፣ ሙታኖች ሲነሱ የእኛን ክብር ያያሉ። ግድ ነው። ጩና አሜን በል። እስቲ አጠገብ ያለውን ሰው ማየታቸው ግድ ነው በለኝ። ማየታቸው ግድ ነው በሉኝ። አያለሁ ብዬ ምን አላልኩም፣ አላሰብኩም። ዮሴፍ በሕይወት ይኖራል ብዬ አላሰብኩም። ዮሴፍ ይነግሳል ብዬ አላሰብኩም ነበር። ዮሴፍ ግን የሆነ ዮሴፍ ባዕድ ምድር ላይ ሄዶ እህል የሚያከፋፍል አከፋፋይ ይሆናል ብዬ አላሰብኩም። እግዚአብሔር ግን አለ ዘርህን አለ። አንቺ ስለ አንቺ ትጸልያለሽ እንዴ? ስለ አንቺ ወደቅኩ፣ ሞትኩ፣ አለቀልኝ፣ አበቃ እንዴ ነውር ነው። እግዚአብሔር እንዲህ ነው የሚልሽ፣ አንቺ አልፎ ዘር ማንዘርሽን አንቺን መስፍኔን እስቲ በጌታ ብድግ በሉና ዘር ማንዘሬን ያዩታል በሉስ።
ተባርኮ ያዩታል። ከብሮ ያያሉ፣ በምስጋና ያያሉ፣ በድል ያ አንተ ሰው የእጅ ዘርጋና አሜን። እናቴ ውሰጅ አሜን በይና። በዚህ ሳምንት በሉ አድራሻዬ ተቀይሮ ያያሉ። ከስረሽ ወርቀሽ አያዩሽም። ከስረ ወድቄ አያዩኝም። አዝኜ እያለቀስኩ አያዩኝም። ከብሬ የሆነ ነገር ላይ ወጥቼ አራ ተከፈተለት እኮ ልንይዘው አልቻልንም። አራ አንድ ሰው እጁ ዘርጎ አሜን ይበለኝ። ኦፎሌ አንድ ደቂቃ። አባት ሞቷል የሚል memory አይምሮ ስላለ ዮሴፍን አለው በእውነት ፊትህን አያለሁ ብዬ አላሰብኩም ነበር። አሁን ግን አለው እግዚአብሔር ዘርህን ደግሞ አሳየኝ። ይኸው ይኸው ስሙኝማ፣ ቀን ሌሊት እየመዋረቱ ይድፋው፣ መንገድ ላይ ይቅር፣ ይድረቅ፣ እንዲህ ይሁን እንዲህ ትሁን እያሉ ሲረግሙን ያደሩ የዋሉ ፈልፈላዎች ወጋዋቸው። ምንም ልንረዳቸው አንችልም። በዚህ ሳምንት በስተን ሰፍተን ቆይ ዘራፍ ዘራፍ ለማለት ተንቢ እማ ትቀበያለሽ። መንታ መንታ ልጅ ወልደሽ መንታ መንታ አቤት አቤት ውሰጂ አሜን ፓይና አንቺ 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 ሐና እንኳን ባመሻሽ መጥቶ እግዚአብሔር ሳሙኤልን ሰጣት። ለሳራም ባመሻሽ መጥቶ እግዚአብሔር ይስሐቅን ሰጣት። የሞተው ማኅፀን ቀስቅሶ እግዚአብሔር በሕይወት ካኖራት በዚህ ሳምንት እላለሁ የኔ ነገር እንዲህ ስል ብቻ ከፍ ስል ሲበዛ ሲበዛ ወደ ቀኝ ሲሰፋ ወደ ግራ ሲሰፋ ያመነ ጮ አሜን ይበለኝ። እስቲ ከኔ ጋር የኔ ነገር ሲበዛ የኔ ነገር ሲሰፋ ያ ያሉ ያ ያሉ ያ ያሉ በአገልግሎት ላይ ያያሉ፣ በቤት ላይ ያያሉ፣ በቢዝነስ ላይ ያያሉ፣ በቤተሰብ ላይ ያያሉ፣ መልካም ነገር ያያሉ። እስቲ አንድ ላይ አንድ ላይ ያያሉ። እፎል እፎል በስተን ያዩናል። ምንም ማድረግ አንችልም። ንገሪያት፣ በስተን ያዩናል። በል አቤ በስተን ያዩናል። ሰፍተን ጌታ እንዲህ ይልሻል፣ የቃረምሽበት ዘመን፣ ያጎነበስሽበት ዘመን፣ ዋጋ የከፈልክበት ዘመን፣ ያለቀሽበት ዘመን ዛሬ በኢየሱስም ያ ዘመን ያልቃል። ያ ዘመን ተፈጽሟል። እፎሌ ጨብጡት፣ አጠገባቸው ያለው ሰው መጽሐፍ ቅዱስ እንዲህ ይላል በሉት። ጨብጢ ለጻድቁ በሉስ መልካም ይሆንልሃል በሉት ይላል። መልካም ይሆንልሻል በሏት። በዚህ ሳምንት የሆነ ሰው ከቤት ክራይ ወደ ራሱ ቤት ሲገባ ሲዘዋወር ያለው ሁቱም ባራካሳ አንከራቶ የሚገል አምላክ የለንም። አቅበዝብዞ የሚደፋ አምላክ የለንም። በዚህ ሳምንት በስተሽ መስፍኔ ይኸው በአምላክ መንታ ልጆች፣ አራት መንታ ልጆች ይኸው ቤት መኪና ማን እንዳመጣ አላቅም እያላችሁ ስሜት እኮ አይደለም። እፎል በህይወት አያለው ብዬ አላሰብኩም። ፊትን አያለው ብዬ እግዚአብሔር ግን አለ ዘርህን አሳየኝ። ወንድሞች እኮ ሞቷል ብሎ ነው ልብስን አምጥቶ ያሳዩኝ። በማስረጃ እኮ 10 ዓመት ሙሉ እኮ አስለቀሱኛል። ማን ነው ዛሬ ጉድለትሽን እየቆጠረ የሚያስለቅስሽ? እግዚአብሔር እሱ አናት ላይ ቀንድሽን ከፍ ያደርገዋል። ማይሳካላቸው መስሎ አፌዙብሽ አይደል? እግዚአብሔር እንደዚህ ይልሻል፣ ሰባቱን በአንዴ ደርድሮ አምጥቶ ፊት ለፊታቸው ላይ በቃ አይ ሰለቸን፣ ልደት ትለናለች፣ አንዴ ገንፎ ትለናለች። ጌታ ኢየሱስ ምስክሬ ነው። እንዲህ ይልሻል ጌታ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም አለ። የኔና ያንቺ ሕይወት ከዚህ በኋላ ወደ ላይ እንጂ ወደ ታች የለም፣ የለም በለኝ እስያለ No more failure አል ያዕቆብ እስቲ ስሙኝ። የዛሬ 10 ዓመት የሞተ ሰው ቤታችሁ ዛሬ ሳሎን ላይ ሶፋ ላይ ቁጭ ብሎ ብታዩ ምንድን ነው የሚመስል?
ምንድን ነው የምትሉት? የምትናገሩትን ነው የምታጡት። ግራ ነው የሚገባት። ትደነግጣላችሁ። ቀብሬሃለሁ ያልኩ፣ ሞቷል ያልኩ፣ አብቅቷል ያልኩ፣ ይኸው ስማኝማ፣ ሞቷል ካልሽ ጉድጓድ ውስጥ እግዚአብሔር ያንቺን ነገር መንታ እያደረገ ያወጣዋል። 2017 the year of fruitful ብሎናል። አንዳንዶቻችሁ እዚህ ቁጭ ብላችሁ ቤታችሁ ውስጥ የተቀመጠ የቤተሰብ ዘንዶ እየተቀጣ ነው። እጅ ዘርጋና ተመታ በለኝ። ኢየሱስ ማን ነው? ስማ፣ መልእክት ይዤ ነው የመጣሁት። ሳሙኤል ስናገር ቃሉ ምድር ላይ ጠብ አይልም። ሳሙኤል የለም፣ መስፍኔ ነው ያለው። እተነብያለሁ። ነቢይ የፈራረቀብህ ጉዳይ ላይ አንድ ትንቢት እነግርሃለሁ። እጅን በአፍ የምጭንበት መልካም ነገር በዚህ ሳምንት ታያለህ። እንዲህ ብለሽ ትዘምሪያለሽ ዛሬ፦ ውርደቴን በክብር፣ ሐዘኔን በደስታ፣ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ። ውርደቴን በሉ እስኪ። ውርደቴን በክብር፣ ሐዘኔን በደስታ፣ ታሪኬን ለወጥከው፣ ክበር የኔ አባ፣ ክበር የኔ ጌታ። በሉ፣ በሉ፣ በሉ እስኪ። ክበር የኔ ጌታ፣ ክበር። እጆች ከፍ አድርጉና ጠላቴ ሲዋረድ በዓይኔ አይቻለሁ፣ የስጋትን ኑሮ ባንተ ረስቻለሁ። ዛሬ ነገም ቢሆን እጠብቅሃለሁ እንደማትረሳኝ አባ አምንሃል። ዛሬ፣ ዛሬ፣ ዛሬም ነገም ቢሆን እታገስሃለሁ፣ እታገስሃለሁ እንደማትተወኝ አባ፣ አባ አምንሃል። አይረሳም። እጆች። አይረሳ አይጥልም ጌታ ለዘላለም። ጠላት ይስማ፣ አይረሳም፣ አይረሳም፣ አይጥልም ጌታ ለዘላለም። ከሳሼ ሲዋረድ ዓይኔ አይቻለሁ፣ የስጋትን ኑሮ ባንተ ረስቻለሁ። እንዲህ በሉ እስኪ፦ ባንተ ነው መኖሬ፣ መኖሬ፣ ባንተ ነው መክበሬ፣ መክበሬ፣ ባንተ ነው መኖሬ እስከ ዛሬ፣ ባንተ ነው መኖር። ማን ነው እሱ እጁን የሚያሳየኝ? ወይ ጃማ ካታ ራዳ ላቦራዳ ኢየሱስ በሉ አንዴ እስኪ። ያዕቆብ አለ አያለሁ ብዬ አላስብም፣ አላሰብኩም። ግን የማመልከው እሱ እግዚአብሔር አለ አንተን ብቻ አይደለም አለ፣ ዘርህን አለ፣ ዘርህን አለ። ጌታ ምስክሬ፣ ድራሽ ይጥፋ የተባልክበት፣ ድራሹ ይጥፋ ተብሎ ሟርት የተሟረተበት ስፍራ ላይ ያንተ ዘር በዝቶ ያዩታል። ያንቺ ዘር፣ የኔ ዘር፣ ምቀኛ ዛሬ መርጦ የትም ሄዶ ይደፋ፣ የኔና ያንቺ ዘር በዝቶ ያዩታል። አንድ ሰው ጮኾ አሜን ይበል። ሰዎች በአንድም በሌላ ሲጠሏችሁ ቀን ሌሊት ምንድን ነው የሚያደርጉት ካላችሁኝ፣ አንደኛ ያሟቸዋል፣ ሁለተኛ ይረግሟቸዋል፣ ሶስተኛ ማለት የእናንተን ክፋት እግር በእግር እየተከተሉ ይቆጥራሉ። እየሰማኝ ነው? እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች፣ ያዕቆብ 10 ዓመት ሙሉ የደም እንባ አውጥቶ እስኪያነባ ድረስ ዋጋ የከፈለበት ልጁ ነው። ማን? ዮሴፍ። በጣም የሚወደው ከ12ቱ ልጆቹ መሃል እንደ እንቁ የሚያየው ልጁ ነው። ህልም አየሁ ስላለ ብቻ ነው ወስዶ ምን ያደረጉት? የሸጡት። በ20 ብር ነው የሸጡት። ሰው በማይሸጥ ብር ሸጡት። እና 20 ብር ሽጦ ለእስማኤል ሰዎች ሽጦ ለቀቁት። መጡና ፍየል አርዶ ልብሱን በፍየል ደም ነክሮ ቦጫጭቆ ይኸው የምትወደው የዮሴፍ የልጅ ልብስ ነው ብሎ አሳዩት።
ያዕቆብ በመጥቶ ባሳዩት ምን መረጃ 10 ዓመት ሙሉ ቤት ውስጥ ቁጭ ብሎ ለቅሶ ቁጭ ብሎ ምንድነው እምባውን እያፈሰሰ ስለ ዮሴፍ 10 ዓመት አለቀሰ ይላል መጽሐፍ ቅዱስ ሲናገር። ዮሴፍ ከ10 ዓመት በኋላ ለአባቱና ለወንድሞቹ ያየው የተናገረው ራእዩ ተፈጽሞ ንጉሥ ቤት ተቀምጦ ለግብፃውያን ወይም ለዓለም የእህል ድርጅት ከፍቶ አከፋፋይ ሆኖ አለቃ ሆኖ ከ10 ዓመት በኋላ ያዕቆብ ጋር መጣ። ምኑን ይዞ? ልጆቹን ይዞ መጣ። አስቡ፣ ያዕቆብ የዕድሜ አመሻሽ ላይ ነው ያለው። አይኑ በትክክል እንኳን አጥርቶ አያይ። ምንድነው ይሄ ማየው የልጆች ጋጋታ አለ። ምንድነው ይሄ የምሰማ የእግር ብዛት አለ። አይ አሉ ከኋላ ያሉ እነ ሮቤል ዮሴፍን የሸጡ፣ አይ ያዕቆብ አባታችን ሞቷል ያልነው፣ ተቀብሯል ያልነው፣ አብቅቶለታል ያልነው፣ ተደምድሟል ያልነው የልጅህ የዮሴፍ ልጆች ናቸው። የልጅህ የዮሴፍ ልጆች ናቸዋል። ጌታ ምስክሬ ነው የምላችሁ። ጥሩምባ ነፍቶ ቀብርሽን በጠበቁበት ሰፈር ላይ በስተሽ ከብረሽ ባለሀብት ሆነሽ እናት ሆነሽ ጥላ ሆነሽ የበረከት በር ሆነሽ ትታያለሽ። ጩኹና አሜን በለኝ። ጨርሻለሁ። ከጎናችሁ ያለውን ሰው መልካም ነገር እግዚአብሔር ያሳየኛል በሉት። ከዛ እችን ተናግሬ ልጨርስ። ከዛ ያዕቆብ እንዲህ አለ፣ አንድም ቀን እኮ memory ራሱ stuck አድርጓል አለ። Stuck አድርጓል። እዚህ አይምሮ ውስጥ ያለ memory stuck አድርጓል። ዮሴፍ ሞቷል ብዬ እኮ ዘግቻለሁ አለ። ግን አለ የማመልከው አምላክ አለ እግዚአብሔር ምንህን አሳየኝ? ዘርህን አሳየኝ። እማ መልእክቴን ትሰሚኛለሽ? ልጠቅልል። በዚህ ሳምንት መልካም ነገር ታያለሽ። አጠገባችሁ ያለውን ሰው መልካም ነገር አያለሁ በሉት። እውነት ውሸት? መልካም ነገር። እጃችሁን ባፋችሁ እየጫናችሁ የምትመለሱ ሰዎች እንደዚህ እጅሽን ባፍሽ እጃችሁ ከፍ አድርጉና ሶስት ጊዜ መልካም ነገር አያለው። ሁለት፣ የመጨረሻ፣ የመጨረሻ። ተቀመጡ። አንዳንዶቻችሁ እዚህ ውስጥ እኮ አላችሁ። ቤተሰብ ስለ እናንተ እንኳን ተስፋ የቆረጠ፣ ወደ ቤተሰብ ቀዬ ስትሄድ በዝተ መኪና ደርድረ ልጆችሽን ደርድረሽ አሜን በለኝ በጌታ። እስቲ አጠገባችሁ ያለው ሰው ያደርገዋል። ድገም፣ ድገም፣ ድገም። የመጨረሻ፣ የታመንኩት ጌታ ያደርገዋል በል። ኦፎል ጨርሻለሁ።